ገብተዋል። እነሱ ምናልባት በአካል ስላላዩ ሊሆን ይችላል። እሷ ምክንያት አከብረዋለሁኝ።
ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ።
ምን እያልክ ነው ያለው? ለዛ መሰለኝ።
ገዳማይ እልፈቲ።
በቃ ተዋት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬ የምር በጣም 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 የገረመኝና ያሳዘነኝ ነገር ቢኖር እንደው ብቻ እንጃ እንግዲህ እኔ ራሴ የተመለከትኩትን ነገር ወደ እናንተ ወደ ተመልካች ለማድረስ ይዤላችሁ መጥቻለሁ። ያየሁትንም የሰማሁትንም ማለት ነው። እንግዲህ ቪዲዮ ማየት ጀምሮ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንግዲህ የቻናል እውነት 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 ነው እያወጣ ይዞላችሁ ይመጣው ማለት ነው። እንግዲህ ባለፈ ቶፊክና ሶፊ እንዴት ተጣልተው ተጣልተናል ምናምን ብለው ቪዲዮ ሰርተው ቤት እሷም ለብቻዋ ይዛ ምናምን እሱም ቪዲዮ የውሸት እንደሆነ ከካሜራ ጀርባ ቀርጬላችሁ መጥቼ አሳይቻችሁ ነበረ እና በዛ ሰዓት ቤት ሊቀይሩ እንደሆነ እንደነበር እና እሷም ያ ቤቱ የእሷ ብቻ እንዳልሆነ ቶፊክ ለጊዜያዊ የተከራዩት እንደሆነ ሁሉን ነገር ደርሰንበት ነበረ። ዛሬ ላይ ደግሞ እንግዲህ ሰሞኑን ቶፊክ አበደ፣ ሶፊያን በጣም አዝናለች፣ ከሀገር ልትወጣ ነው ምናምን ብለን ብዙዎቻችንም እውነት መስሎን ቪዲዮ ሰርተናልም አልቅሰናልም አዝነናልም ማለት ነው። በሚያሳዝን ሁኔታ እኛ ላይ ድራማ እየሰሩብን ነው ማለት ነው። በጣም እየተጫወቱብን ነው በእውነት። እኔ ይቺ ከትላንት ወዲያ አብራው የሰራችው ልጅ ይቺ ልጅ እውነት ትወደዋለች እንዲህ ሶፊ ልታጣላ ነው እንዲህ ምን አስባ ነው ተዋት የምትለው ምናምን ብዬ ነበር። ከዛ ትላንትና ደግሞ በጆሲ ቲዩብ ላይ ቀርቧ እንደውም እኔ ቶፊክን አፈቅረዋለሁ እወደዋለሁ፣ ስለዚህ እሷን ይተዋት፣ እኔ በጣም ስለምወደው ስለማስብለት እሷን ይተዋት ብላ ትናንትናም ደግሞ ተውና መጣች ማለት ነው። እና ምን አስተዋልኩ መሰላችሁ? ይሄ ልብስ ይሄንን ምንድን ነው አበያ ነው ጀለቢያ የሚባለው በሙስሊሞች እና ሻርፓንም ቢጃማዋንም ለብሳ እንደመጣች ሳየው ደነገጥኩኝ፣ የምር ማለት ነው። ይቺ የራሷ ጓደኛ ወይንም ደግሞ ዘመዷ ነች ማለት ነው። ምክንያቱም እንዴት ልብሳቸውም ሻሻቸውም ሊመሳሰል ይችላል? መቼም እሷ ከዱባይ እሷ ከሳዑዲ ነው የገቡት፣ ግን አንድ አይነት ቢጃማ አንድ አይነት ሻሽ በምንም አይነት ምክንያት ሊገጣጠም አይችልም። ይሄ ሁሉ እኛ ተመልካችን እየተጫወቱብን ነው ማለት ነው። በእውነት በሚያሳዝን ሁኔታ እኔ በጣም ነው ያናደደኝ። የእነሱ ብቻ ሳይሆን የሌሎቹም ዩቲዩበሮች ውሸት እንደሆነና እየተጫወቱብን እንደሆነ ለተመልካች ክብር አለመኖር እንደሆነ ነው የተረዳሁት ማለት ነው። ምክንያቱም ትናንትና ሶፊ ስታለቅስ በጣም አዝኜ ነበረ። እንዲሁም ቶፊክ ራሱን ልብሱን እስከ መቅደድ ድረስ ሲደርስ ምን ነው ምን ሆነ በቃ በጣም አዝኜለት ነበር፣ የእውነት መስሎኝ ማለት ነው። እውነት በፍቅር ተጎዳ እንደዛ ነው ምናምን ብዬ ነበር ማለት ነው። ግን ሁሉም ነገር ውሸት እንደሆነ ደርሰንበታል። እንግዲህ ተመልካች በጣም ያዘናችሁና የተጎዳችሁ ተመልካቾች ይሄ ሁሉ ውሸት ነው ማለት ነው። ቤተሰብ እንግዲህ ይሄን አውቃችሁ የምታለቅሱና የምታዝኑ ካላችሁ ምንም ልናደርግ አንችልም። የምር እንግዲህ ደግሞ እውነታውን ደግሞ በቪዲዮ ከካሜራ ጀርባ የተቀረጸ ቪዲዮ አለ። እሱን ይዤላችሁ እስከመጣ ድረስ በተስፋ ጠብቁኝ። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።